Improve the four language skills የሚሉትን እናያለን ማለት ነው። የቋንቋ ክህሎቶችን እንዴት ማዳበር እንደምንችል እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን በቀጥታ ወደ ትምህርቱ እንገባለን። The language skills የሚባሉት በየትኛውም ቋንቋ ማለት ነው። The language skills የሚባሉት listening, speaking, reading and writing። ስለዚህ እነዚህን አራቱን የቋንቋ ክህሎቶች አንድ ባንድ እናያለን ማለት ነው። የመጀመሪያው listening ነው። Listening በራሱ ምንድን ነው? ጥበብ ነው። አንድ ሰው በዚህ በማዳመጥ ከተካነ ወደፊት ምንድን ነው የሚሆነው? አሪፍ ተናጋሪ ይሆናል ማለት ነው። If you are mastering it, surely you are going to be a great speaker ማለት ነው። A good listener is always a good speaker። ጥሩ አድማጭ ጥሩ ተናጋሪ ነው ማለት ነው። So listen English every day። እንግሊዘኛን ሁልጊዜ ብናዳምጥ ጥሩ ነው። ፊልሞችን ማየት ሊሆን ይችላል። ዜናዎችን ማዳመጥ ሊሆን ይችላል። በእንግሊዝኛ ቋንቋ የቀረቡ እነዚህን ጠዋትና ማታ ማለት ነው። ጠዋት ጠዋት ላይ ሁልጊዜ ለ20 ደቂቃ የሆነ ከዜናም ሊሆን ይችላል፣ ከ news ሊሆን ይችላል፣ የሆነ part ን እንትን ብለን ትኩረት ሰጥተን ብናዳምጥ አሪፍ ነው። የማዳመጥ skill ኣችንን እናዳብራለን ማለት ነው። ማታም እንደዚሁ ጠዋት ያደረግነውን ነገር ሌላ ሌላ ነገር የጠዋቱን ጠዋት ያደመጥነው አለ አይደለ? ማታ ላይ ደግሞ ቀይረን maybe ሙዚቃ መኮ ሊሆን ይችላል። It can be music። ሙዚቃውን ምንድን ነው የሚለው፣ ስለ ምንድን ነው የሚያወራው፣ ያንን ነገር በስርዓቱ ቃላቶቹን ማዳመጥ ግልጽ ነው። ስለዚህ ያንን ነገር exercise ስናደርግ የማዳመጥ ክህሎታችንን እናዳብራለን ማለት ነው። ስለዚህ listening በራሱ ጥበብ ነው። ብናዳምጥ ነው የተሻለ የሚሆነው። ከመናገራችን በፊት ብናዳምጥ ስለምንድን ነው የሚወራው ብለን ትኩረት ሰጠን ብናዳምጥ ጥሩ አድማጭ ከሆንን የማዳመጥ ክህሎታችንን እናዳብራለን ማለት ነው። የማዳመጥ ክህሎታችንን እናዳብራለን ማለት ነው። ሌላኛው የ language skill ደግሞ speaking ነው። Speaking መናገር ማለት ነው። We must talk every day in English። ሁልጊዜ በእንግሊዝኛ ብንናገር የመናገር ክህሎታችንን እናዳብራለን። ከማን ጋር ነው የምንናገረው? እንደኛ እንግሊዝኛ ቋንቋን ለመናገር ፍላጎት ያላቸው ሰዎች ይኖራሉ። እነሱን የራሳችን ጓደኛ አድርገን ከእነሱ ጋር exercise ብናደርግ፣ even ከኛ ደግሞ የተሻለ ሰው ቢሆን ይመረጣል። ምክንያቱም ከሱ የተወሰነ ነገር ያው እንወስዳለን ማለት ነው። ስለዚህ ከኛ ከተሻለ ሰው ጋር exercise ብናደርግ በጣም አሪፍ ነው፣ የመናገር ችሎታን ለማዳበር ማለት ነው። To achieve fluency. So many people are afraid to speak። ብዙ ሰው ያው እንደሚታወቀው በእንግሊዝኛ ለመናገር ይፈራል ወይም ደግሞ ይፈራሉ። ምክንያቱም ያው በጣም ያፍራሉ። ከተናገሩ በኋላ ሌሎች ሰዎች ስለ እኔ ምንድን ነው የሚሉት፣ ብሳሳት ምን ይሉኛል የሚል ነገር አለ እና ያንን ነገር ማስወገድ ያስፈልጋል። Mistakes are very common። ስህተት መስራት ደግሞ ምንድን ነው? የተለመደ ነው። ስለዚህ don't worry about the mistakes that you are going to make ማለት ነው። ስለምንሰራው ስህተት መጨነቅ ሳይሆን ለመናገር ትኩረት ሰጥተን ማለት የፈለግነውን ነገር ብንናገር ጥሩ ነው። ስህተቱ የምናስብ ከሆነ የባሰ ሌላ ስህተት ነው የምንጨምረው። ስለዚህ የመናገር ክህሎታችንን ለማዳበር ከፈለግን መናገር በእንግሊዝኛ everyday ማለት ነው። ስለዚህ ራሳችንን በእንግሊዝኛ ቋንቋ express ማድረግም ይጠበቅብናል ማለት ነው።
In the beginning everybody do mistakes ይላል። በመጀመሪያ አካባቢ ሁሉም ሰው ስህተት ይሰራል። And always try to make new friends። አዳዲስ ጓደኞችን ደግሞ እንትን ብንል ከእነሱ ጋር exercise እያደረግን የመናገር skill ኣችንን እናዳብራለን ማለት ነው። ሌላኛው part ደግሞ reading ነው። Just like listening, reading ራሱ ምንድን ነው? ጥበብ ነው። ብዙ ብዙ ማንበብ አይጠበቅብንም የማንበብ ክህሎታችንን በፍጥነት ለማሳደግ ማለት ነው። ምን ለማለት ፈልጌ ነው? አሁን ለምሳሌ 10 page በፍጥነት ማለት ነው። 10 page በፍጥነት አንብቤ ያነበብኩትን ነገር በኋላ ላይ ላላስታውሰው እችላለሁ። ስለዚህ 10 page የነበረውን ቀንሼ ሁለት page ባነብ፣ ሳነብ ደግሞ ቀስ ብዬ የማነብ ከሆነ ያንን ነገር ሌላ ጊዜ ብጠየቅም አልቸገርም ማለት ነው። ስለዚህ ስናነብ በጥንቃቄ፣ we must read carefully, carefully። ብዙ መሆን የለበትም። ትንሽዬ ሁለት page ማለት ነው። ከ10 page ሁለቷ page ን ብናነብ ቀስ ብለን የተሻለ ይሆናል ማለት ነው። It's better to read two pages and read carefully። ሁለት page ኧን አንብበን፣ ከ10ሩ page ሁለት page ኧን አንብበን እሷንም ስናነብ በጥንቃቄ ካነበብን፣ ሁልጊዜ ስናነብ ደግሞ በጥንቃቄ ካነበብን፣ ስለምናነበው ነገር ትኩረት ሰጥተን ካነበብን የማንበብ ክህሎታችንን እያዳበርን እንሄዳለን ማለት ነው። Do not try to remember, do not try to remember። ለማስታወስ ሳይሆን መሞከር ያለባችሁ ለመረዳት ይላል። Try to understand. Once you understand them፣ አንዴ ከተረዳነው በኋላ ደግሞ you don't need to remember። ግልጽ ነው። ከተረዳነው ድጋሚ ያንን ነገር ማስታወስ አይጠበቅብንም ማለት ነው። የአንድን ነገር ተገነዘብነው ስንል remember ማድረግ አይጠበቅብንም ማለት ነው። ምክንያቱም ተገንዝበነዋል ያንን ነገር ማለት ነው። Already በውስጣችን ቀርቷል ማለት ነው። ሌላኛው ደግሞ in reading part you read two pages። ለምሳሌ አንድ በምናነበው part ውስጥ ሁለት page የምናነብ ከሆነ ከዛ page ውስጥ ከ8 እስከ 10፣ I mean ከ8 እስከ 12 የሚደርሱ sentence ኦችን በራሳችን አስታውሰን ሌላ ወረቀት ላይ ብንጽፈው የ writing skill ኣችንን እናዳብራለን ብዬ አስባለሁ። እዚህ ጋር ምን ይላል? You have to take 8 to 12 correct grammatical sentences from those two pages። ከሁለቱ ካነበብነው ሁለት page ኦች ውስጥ ከ8 እስከ 12 የሚደርሱ ትክክል የሆኑ grammatical sentence ኦችን እንገለብጣቸዋለን ማለት ነው። ገልብጠን ያንን ነገር ምን ማድረግ ነው? ደጋግመን ደጋግመን ብናነበው፣ እንደገና ደግሞ ያንን ምናልባት mistake ከሰራን ደግሞ ያንን እያስታወስን jot down ብናረገው፣ write down ብናረገው፣ ብንገለብጠው የ writing skill ን እናዳብራለን። ማንኛውም ቃልም ሊሆን ይችላል እኮ፣ ያንን ቃል ደጋግመን ብንጽፈው አይጠፋንም፣ ውስጣችን ይቀራል ማለት ነው። ስለዚህ በመጻፍ የመጻፍ skill ኣችንን ማዳበር እንችላለን ማለት ነው። እና የቋንቋ skill ኦች አራቱ የሚባሉት እነዚህ ናቸው። የዛሬ ትምህርቴ ይህንን ይመስላል። ስለተከታተላችሁኝ በጣም በጣም ከልብ አመሰግናለሁ። Thank you ለማለት ፈልጋለሁ። Bye bye።
ለዚህ ቻናል አዲስ ከሆኑ like፣ subscribe፣ share ያድርጉ። አመሰግናለሁ።